ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
የብሔራዊ ባንክ የባንኮች የመጠባበቂያ መጠን በእጥፍ እንዲያድግ መወሰኑን ተከትሎ የተቀማጭ መጠን በሁለተኛው ሩብ ዓመት በ21% ጨመረ። ባሳለፍነው ነሐሴ መጨረሻ የኢትዮጵያ ብሔራዊ ባንክ ቦርድ እየታየ ያለውን የዋጋ ግሽበት ለመግታት የሚያስችል ዘንድ የተለያዩ የፖሊሲ ውሳኔዎችን ማሳለፉ ይታወሳል። ከእነዚህም መካከል በኢኮኖሚ ውስጥ የሚዘዋወረውን የገንዘብ ስርጭት መቀነስ የሚያስችል ውሳኔ ይገኝበታል። በዚህ መሰረት ባንኮች ከሚሰበስቡት የተጣራ ቁጠባ በኢትዮጵያ ብሔራዊ ባንክ በመጠባበቂያ የሚያስቀምጡትን መጠን በእጥፍ እንዲያሳድጉ በመመሪያ መታዘዛቸው ይታወሳል። ያንን ተከትሎ ከነሐሴ 26 አንስቶ ለ3 ወር የማሟያ ጊዜ በማስቀመጥ ባንኮች የመጠባበቂያ ክምችታቸውን ከ5% ወደ 10% እንዲያሳድጉ የተደረገ ሲሆን፣ በውሳኔው መሰረት የባንኮች የመጠባበቂያ ክምችታቸው በበጀት ዓመቱ ሁለተኛ ሩብ መጨረሻ ከ21% በላይ መድረሱ የኢትዮጵያ ብሔራዊ ባንክ አስታውሷል። በኢትዮጵያ ብሔራዊ ባንክ መረጃ መሰረት የባንኮች የመጠባበቂያ መጠን አምና በተመሳሳይ ወቅት ከነበረው ሆነ ከበጀት ዓመቱ የመጀመሪያ ሩብ አንጻር ከነበረው 129 ቢሊዮን ብር ወደ 145.1 ቢሊዮን ብር ከፍ ብሏል። በመጠባበቂያ ክምችቱ ከፍተኛ ሆኖ የተመዘገበው በ2000 ዓ.ም በሚያዝያ ወር ተግባራዊ ተደርጎ ለ4 ዓመታት የቆየ 15% መጠባበቂያ መሆኑ ይታወሳል። ወቅቱ ሀገሪቱ እንዳስተናግዳ የማታውቀውን ከፍተኛ የዋጋ ግሽበት ያስተናገደችበት እንደነበረ ይታወሳል።